እናታችን ዓኢሻ ረዲየላሁ ዐንሃ ነቢያችንን ዓለይሂ ሰላቱ ወሰላምን ሲያገቡ ስንት ዓመታቸው ነበረ ብትነግሩን ይላል። አባት ወይም እናት ቢከፍሩ ኒካሑ ይፈርሳሉ ወይ? የዚድና ሙዓዊያ እነማን ናቸው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ለነጋዴዎች በዚህ ሽጡ ብዬ አልልም ብለዋል የሚል ነገር ቀርቧል። በዩሺራ በተባለ ኪታብ ላይ ግን አንድ ነጋዴ ለሚሸጥለት ሰው ያተረፈበትን መጠን ካልነገረው አላህ በረካውን ያነሳበትና በረካውን ለሐቀኛ ነጋዴዎች ይሰጠዋል ይላል ተብለናል። ስለዚህ ጉዳይ ብትነግሩን ይላል። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን መቋጫ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ፣ ኢንሻአላህ እናቀርባቸዋለን። ወደ መጀመሪያው ጥያቄ ስናልፍ በ0952 መጨረሻው 47 የተላከልን ጥያቄ እናገኘዋለን። እናታችን ዓኢሻ ረዲየላሁ ዐንሃ ነቢያችንን ዓለይሂ ሰላቱ ወሰላምን ሲያገቡ ስንት ዓመታቸው ነበረ ብትነግሩን ይላል።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን፣ አማ በዕዱ፣ ፈአስአሉ ላህ ተዓላ أن يجعل نياتنا خالصة لوجهه الكريم، وأن يوفقنا لما يحبه ويرضاه، وأن يحفظنا من الزلل، إنه على كل شيء قدير. ሰይደቱና ዓኢሻ ረዲየላሁ ዐንሃ ነቢያችን ዓለይሂ ሰላቱ ወሰላም ያገቧቸው ጊዜ እንደ ዓቅድ እንደ ኒካህ መታሰር አቡበክር ኒካሑን ሲያስሩላቸው ያኔ 6 ዓመታቸው ነበረ። ነገር ግን ወደ ነቢዩ ሰለላሁ ዐለይሂ ወሰለም የተወሰዱት 9 ዓመት ከሞላቸው በኋላ ነበረ። ያው በ9 ዓመት እንደማለት ነው። በዚያን ጊዜ ብቻ ሳይሆን አሁንም ድረስ የተፈጥሮ መለያየት አለ። የሐበሻ ሰው፣ የአረብ አገር ሰው፣ አንዳንዴ ሩሲያ ብንሄድ የምናየው ምዕራባውያን ላይ ራሱ እቺ እኮ የ12 ዓመት ልጅ ነች ስትባል እቺ የምታክል ይባላል። ማለት ትልቅ ሆና እንዴት እንደዚህ ሆነች ተብሎ ይገመታል። የተለየ የሆነ ሰው ላይ ናዲረ የምናየው ሳይሆን ኢነማ ጋሊብ ሆኖ የምናየው አለ። የሆኑ ሰዎች ዘንድ ወይ የሆነ ማህበረሰብ ዘንድ በአካልም በመጠንም በአእምሮ ብስለትም ገዝፎ በለጥ ብሎ መታየት የሚባል ነገር አለ። ሌላ ጋር ደግሞ ሲኬድ ለምሳሌ ቻይና ጋር ብንሄድ፣ ጃፓኖች ጋር ብንሄድ ደግሞ ማሻአላህ 88 ጠጥቶ ምንም የማይመስል አለ። አንዳንዱ ገና የ30 ዓመት ወጣት ይመስልም ይኖራልና እንዲህ አይነት እድሜ የማይጎላባቸው ደቃቃ የሆኑ በጣም ትንንሽ የሆኑ እድሜያቸው ገፍቶ የማይታወቁ ማለት እንደዛ የማይመስሉ ብዙ እኛ አሁን እናያለን። እንደው ሄደን እንኳን ባናየው እንኳን ይሄ ዩቲዩብ ምኑ ምኑ ያሳያል። በእድሜ የሆነ ሰው ታሪክ ሲነገር እድሜው ይሄን ያክል ነው ሲባል ማንገምታቸው አሉ የታወቁ ሆነውና ሌላ ሀገር ላይ ደግሞ ወደ አረብ ሀገሩ ስንመጣ ደግሞ የአየር ሁኔታም ሊሆን ይችላል፣ የተፈጥሯዊ አቀማመጥ ጂኦግራፊውም ሰውነታቸው ላይ የሚያመጣው ለውጥም አለ፣ የሚታይ ነገር አለ። ከሐበሻ የተለየ ነገር ልናይ እንችላለን እነሱ ጋር። እና አንዳንዶች እንዴት በ9 ዓመት ብለው ሊገርማቸው ይችላል። እነሱ የሚያስቡት ድቅቅ ያለች የ9 ዓመት ልጃቸውን ሊያስቡ ይችላሉ፣ የሀገራችንን እና ይቺ የምታክል ልጅ ብለው ሊያስቡ ይችላሉ። ያኔ ያን ሳይሆን ማየት ያለባቸው የት ማን እና ያው በጊዜው የነበረውንም ሁኔታ እንደገና ደግሞ በአረቦች ልማድም የነበረ የተለመደ ነገር አለ። ሌላው እንግዳ ሊመስለው ቢችልም እነሱ ጋር ግን እንግዳ አይደለም። ወጣ ያለ ነገር ሆኖ ሳይሆን ካለው ከተፈጥሯዊ ሁኔታ ጋርም ደግሞ የሚስማማና የሚዛመድ ሆኖ ነው። በነገራችን ላይ ከነቢዩ ሰለላሁ ዐለይሂ ወሰለም በፊትም ይሁን ከዚያ በኋላም ይሁን የተለመዱ እንዲህ አይነት ልጆች በልጅነታቸው ማግባት የሚባለው ነገር ያለ ነው። አረብ ሀገር ላይ በ19 ዓመቷ አያት የሆነች ሴት አለች ተብሎ አሁን ይሄ Guinness Book ላይ ምናምን የሚመዘገብ ነገር አይደለም የምናወራው። إنما أكثر من واحدة አንዲት በጣም ናዲራ እንደው በጣም የተለየች ፍጡር ተብላ ሳይሆን إنما ይሄ ነገር እንደነበረ እንደተለመደ በ9 ዓመቷ አግብታ ከዚያ በኋላ ወልዳ፣ እሷ የወለደቻትም እንደዚሁ በ9 ዓመቷ አግብታ ከዚያ በኋላ ወልዳ እቺ ሴት በ20 ዓመቷ አያት ሆናለች። ያኔ 20 ዓመት ወጣት ሆና ግን አያት ሆናለች። ልጇ ራሷ የወለደቻት ልጅ ራሷ አድጋ ወልዳ አያት አርጋታለች ማለት ነውና እቺን እንዲህ አይነት ሴት አለች ስንል አንድ ሴት አለች ሳይሆን عدد من النساء በዚህ መልኩ የሆኑ ነበሩ። እና የተፈጥሯዊ ሁኔታም የአፈጣጠርም ሁኔታ ይለያያል። ስለዚህ ይሄ ነገር ምንም አይነት በማህበረሰቡም ዘንድ ይሁን በሸርዕም በፍጹም የማይወገዝ የማያስቀይም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት አስቀያሚ ነገር ላይ ደግሞ ስለማይገኙ ስለማይታዩ፣ አንዳንዶች ይህን ነገር መተቻ አድርገውት አንዳንድ ነሷራዎች የሆነ ምስል ያመጣሉ። ህፃን ልጅና ትልቅ ሰው እንደዚህ እንደዚህ ምስል እያቀነባበሩ ይኸውት እንደዚህ እንደዚህ እያሉ የሚያወሩ አሉ። ነገሩ አዕቀሉ ናስ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ከማናችሁም ከማናችንም ከሁላችንም በላይ አዕቀል የሆኑት አእምሯቸው ብስለት በአእምሮ ብስለት ማንም የማይደርስባቸው ነብዩ ናቸው ሰለላሁ ዐለይሂ ወሰለም። በክብርም በሸረፍም እሳቸው ናቸው የሚበልጡት። ክብራቸው በመጠበቅም እሳቸው ይበልጣሉ። እና በዒድ ዐን ሰፋሲፊል ኡሙር ነው፣ ከቆሸሹ ነገሮች የራቁ ናቸውና እሳቸው ይህን ነገር ማድረጋቸው ብቻውን ማስረጃ ይሆናል። ብቻውን እንዲህ አይነቱ ነገር እኛ መንገድ እንፈልግላቸው ሳይሆን እሳቸው ይህን ነገር ማድረጋቸው ይህ ነገር አስነዋሪ ነገር እንዳልሆነ የእሳቸው ማድረግ ራሱ ገላጭ ይሆናል ማለት ነው።
አንዳንዶቹ የትክክል ተብሎ የሚታሰበው ነገር እነሱ በሚያስቡት ልክ፣ ለምሳሌ ምዕራባውያን እነሱ ጎጂ የሚሉት እነሱ ጎጂ የሚሉትን እንደሆነ፣ ቀላል ነገር ነው የሚሉት ደግሞ እነሱ ቀላል ነው ብለው ወደ ማህበረሰቡ አእምሮ ውስጥ እንዲሰርጽ የማድረግ ስራ ይሰራሉ። አንደኛው ይሄ ነው ብለን እናስባለን።
ይሄ ነው አንደኛው ይሄ ነው። በነገራችን ላይ እኛ አንዳንድ የምናውቃቸው አብረንም በትምህርት ዓለም የተገናኘን አውሮፓ ውስጥ የሚኖሩ ሙስሊሞች ጓደኞቻችን እዛ ያለውን አሕዋል ሲነግሩን በጣም የሚሰቀጥጥ ሁኔታ ነው ያሉት እነዛ ሰዎች። ይህንን አሳፋሪ ተግባራቸውን እንደ normal ቆጥረውት እዚህ ጋር በክብር የሚደረገውን አካሄድ ደግሞ አጉድፈው ቀጥታ እስልምና ላይ የተነሳ ጦርነት ነው። ያው እስልምና እንዴት አድርገን እንዋጋ ሲባል እስልምና ከማለት ይልቅ የሆነች የሆነች ነገርን እየቆራረጡ ይህንን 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 እያሉ እየመቱ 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 እስልምናን በአጠቃላይ ማውደም፣ ቤትን ማፍረስ ሲባል በአንድ ጊዜ ላይሆን ይችላል። መሰረቱን መጀመሪያ ሊነቀንቅ ይችላል። ከስር ከስር ሊቆፍር ይችላል። የሆነ የሆነ ቦታ ሊያፈርስ ይችላል። እንዲህ እያደረገ ነው ከዛ ቤት የሚባለው ነገር የሚወድመው። በእነሱ እሳቤ እስኪ ዛሬ ስለዚህ ነገር እናንሳ ብለው ይዘምቱባታል። የሆነ የሚዘሩት የሰዎች አእምሮ ላይ የሚረጩት ነገር አላቸው። በነገራችን ላይ የራሳቸው ሕሊና እንኳን የማይቀበለውን አስቀያሚ ነገር ግን ያደርጋሉ ራሳቸው። እዚህ ጋር የሚያወግዙት ነገር መቅቡል የሆነ ነገር ሆኖ እነሱ ግን በጤነኛ አእምሮ ቢያስቡት እንኳን ተቀባይነት የሌለውን ነገር ግን ዓዲ አድርገው ይቆጥሩታል። ለምሳሌ እንበልና ልጆችን ህፃናት ልጆችን ትምህርት ቤት ደረጃ በትምህርት ቤት ደረጃ ሳይቀር በምን መልኩ ገና ሴቶች ታዳጊዎች ማለት ነው የ6 ዓመት የ7 ዓመት የ8 ዓመት እንዴት አድርገው ወልዒያዙ ቢላህ ግብረ ስጋ ግንኙነት እንዴት እንደሚደረግ ይነግሯቸዋል። እንዲህ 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 ያኔ ራሳቸውን አዘጋጁ አይነት ነገር ማለት ነው ለዚህ አይነት ነገር። ከዚያ ባሻገር እንደ ማህበረሰብ ምን አይነት አዘቅት ውስጥ ተወስዷል። 12 ዓመት ሆና 13 ዓመት ሆና ገና አሁንም ቢክር ከሆነች እስከሚገርም ድረስ ማለት ነው። ገና ልጃገረድ ከሆነች ክብረ ንጽህናዋን የጠበቀች ከሆነች እቺ ፋራ ተብላ የምትታሰብ ወይም ኋላ ቀር ተደርጋ የምትታሰብ፣ ብዙ ልጆች በ9ና በ10 ዓመታቸው በካራቸውን የሚያጡበት ሀገር ነው ክብረ ንጽህናቸውን። ይህን ደግሞ ደርሰናል ብለው የወንድ ጓደኛ ይዘው ምናምን የሚያደርጉት ነገር ማለት ነው። ይህንን በዚህ በቆሸሸ መልኩ የሚሄዱበትን አካሄድ እያጨበጨቡላቸው፣ እዚህ ጋር ደግሞ በክብር ለዚያም ደግሞ ምክንያትም ኖሮት ተቀባይነትም ኖሮት የሚካሄደውን አካሄድ ደግሞ እንደ መጥፎ ነገር አድርገው ሲቆጥሩት እያሉ ያሉት የእኛን አዘቅት ተቀበሉ፣ ሰው የምትሆኑት እንደኛ እንስሳ ስትሆኑ ነው ማለት ነው በቃ አካሄዳቸውና ላሸክ ከእንደዚህ አይነት ሰዎች የሚጠበቀው ነገር አኪድ መቅቡልን ነገር ቀቡል አለው ብሎ መግለጽ ሳይሆን መቅቡል የሆነውን ነገር ማውገዝ፣ አሳፋሪውን ነገር ደግሞ ስንት ሀገሮች ናቸው ወንድና ወንድ መጋባት ሴትና ሴት መጋባት ብለው ተስማምተናል ብለው ፍቃድ የሰጡ ወይም ደግሞ እንትኑ ላይ የፈረሙ ሰዎች፣ ይህን ነገር ተቀብለነዋል ብለው የሚሄዱ ሰዎች፣ ህጋቸው ውስጥ አስገብተው የሚሄዱ ሰዎች፣ ወልዒያዙ ቢላሂ ተዓላ እንዲህ አይነት የቆሸሸ ነገር ውስጥ የገቡ ሰዎች ስለዚህ ነገር ሲያወሩ እፈሩ በራሳችሁ ነው የሚባሉት። እንዲህ አይነቱን ሸርዕ ላይ የመጡ ነገሮች በጠቅላላ ኩሉ ማ አታ ቢሂ ረሱሉ ፈሐቁሁ አተስሊሙ ወልቀቡሉ ነው። ትክክለኛ ነገርም ስለሆነ ማለት ነው።
አዎ፣ ብዙዎቹ አሁን በህግ መመሪያ ብለው በሚያወጡት መሰረት ሴት ልጅ ከ18 ዓመት በላይ ከሆና በታች ሆና የምታገባ ከሆነ ቀጥታ የህግ አካላት እርምጃ ይወስዳሉ የሚባል ነገር አለ። በሸሪዓ ለሀይድ ማየት ከጀመረች እና ለግብረ ስጋ ግንኙነት የምትችልበት አቅም ብሎ የወሰነው አለ ዶክተር?
ለዚህ ነገር የአቅም የሰውነቷ መድረስ ነው የሚታየው፣ እድሜ ሳይሆን 18 ዓመት ተብሎ የተገደበ አይደለም። ኢነማ ከሰውነት ሰውነት ሊለያይ ይችላል፣ ከሀገር ሀገር ሊለያይ ይችላል። ስለዚህ አካለ መጠን ደርሳ የሰውነት ዝግጁነቷ የሰውነት አቅሟ ለዚያ ነገር በቂ የሆነ ወይም ደግሞ ያንን ነገር ተሐሙል የምታደርግበት መቋቋም የምትችልበት አቅም ላይ ስትደርስ ሸርዕ ያን ነገር ይፈቅደዋል። እንደ ከዚያ በኋላ ሸርዕ ያዘዘው treatment አለ። በዚህ በኩል ባል ሚስቱን በምን መልኩ መንከባከብ አለበት፣ ያኔ ያንን ጠብቆ ይሄዳል። ለአካለ መጠን እስከደረሰች ድረስ ደግሞ ሙከለፋ ነች፣ ዓቂላ ነች፣ መለየት ትችላለች። የመለየት ችሎታ ከአንዱ አንዱ ሊለያይ ይችላል። አንዳንዴ የ15 ዓመት ልጅ አንዳንድ ጊዜ 30 ዓመት ከሞላው የተሻለ ሊያስብ ይችላል እኮ። ሁል ጊዜ እድሜ ብቻውን አይደለም። እድሜ ከመጥቀሙ ባሻገር ግን እድሜ ብቻውን ደግሞ የምጥቀት መለኪያም ደግሞ አይደለም፣ የብስለት መለኪያም ደግሞ አይደለም። እና ያንን ታሳቢ ማድረግ አቅሟ ታይቶ ተጡቅ ትችላለች፣ ተሐሙል ማድረግ ትችላለች። ይህን ነገር ጠቢዒ የሆነ ነው። በነገራችን ላይ የተፈጥሯዊ ሁኔታዋን የሚፈቅደው እኛ የምናስቀምጠው ገደብ ሳይሆን ማለት ነው። ተፈጥሯዊ ሁኔታ ሲባል አላህ ያስቀመጣት እሷን ያደረገ እሷ ላይ ያስቀመጠው አቅምና ኃይል የመቻል ሁኔታ የእድገት ሁኔታ ያንን እስከቻለው ድረስ ማግባት ትችላለች።
ስለዚህ ጠቅላላ ስናደርገው እናታችን አይሻ ለዛን እድሜያቸው ሳይሆን የሚታየው በዛን ዘመን የነበሩበት የሰውነት ግዝፈትና የመቻል አቅም ታይቶ ነው እንጂ አሁን ሌሎቹ እንደሚያወሩት ነገር አይደለም። መርሐባ። ሁለተኛ ጥያቄው ምንድነው የሚለው አባት ወይም እናት ቢከፍሩ ኒካሑ ይፈርሳል ወይ ይላል። ያው ከዚህ በፊት የተጠየቀ ጥያቄ ነው።
በጋብቻ ጉዳይ ላይ ሪዳ የሚያመጣው ተጽዕኖ አንዳቸው ከእስልምና ከወጡ ጥንዶች ማለት ነው፣ ባልና ሚስት አንዳቸው እስልምናን ቢያፈርሱ ወይም እስልምናቸው ቢፈርስ ይታያል። አብረው ይኖሩ ግንኙነት ያላቸው አንድ ጊዜም ቢሆን ከተጋቡ በኋላ ግንኙነት ፈጽመው ከሆነ ይሄ ባዕደ ዱኹል እንለዋለን። ይህንን እነዚህ ሰዎች ወዲያውኑ ሪዳ ላይ በመውደቃቸው ብቻ ኒካሑ አይፈርስም በአብዛኞቹ መዝሀብ ማለት ነው። ይህንንም ደግሞ ይፈርሳል ያሉ አይ በአንድ ጊዜ በሪዳ ብቻ ይፈርሳል ያሉ መዝሀብም አሉ። ይህንንም ምሳሌ ይጠቅሳሉ እንደነ ሙሐመድ ብን ሐሰን ሸይባኒ እሳቸው ጋር የመጣ ጥያቄ ነበረ፣ የተከሰተ ነገር ማለት ነው። እና ይህንን ሴቶችም ወንዶችም በጥንቃቄ እንዲሰሙት እንፈልጋለን። እንዲህ አይነት ነገሮች ቀላል መስለው ግን አደገኛ እንደሆኑ። ምንድን ነው የመጣላቸው ጥያቄ? አንዲት ሴት ነበረች፣ ባሏ እርሻ ይሄዳል እና ያው እዛ ስለሚውል ለባሏ ምሳ ቋጥራ ምግብ ቋጥራ ትልካለች። ጃሪያ አለች ቤቷ ውስጥ፣ ኻዲማ አለች፣ ያኒ ባሪያ ማለት ነው፣ ሴት ባሪያ። ያንን ይዛለት ትሄዳለች። እና ያው የሴት ነገር አንዳንዴ መጠራጠር ነገር ይመጣልና የሆነ ጊዜ ተአኸረት፣ እቺ ጃሪያዋ ዘግየት ስትል ሚስትየው በሌላ ገመተች፣ ሌላ ነገር ከጠረላትና በቃ ከጃሪያዋ ጋር ግንኙነት እያደረገ ነው እንዴ የቆየችው የሚል ነገር መጣባት እና ተብሰለሰለች፣ ተናደደች፣ እየጠበቀች ነው። ባሏ ከስራ ማታ ሲመለስ ለምንድን ነው የቆየችው ጃሪያዋ አንተ ጋር መጣ? እሱ በቃ እኔ ጋር መታ ሰታኝ ነው የሄደችው ይላል። ያው መልሱን አይ አይደለም ከእሷ ጋር ተኝተሃል ትለዋለች። እኔ አልተኛሁም፣ ተኝተሃል። ከዛ በክርክሩ ሲጠና መቼም አንዳንዴ እኛ የምናገረው ነገር ነው። እንዴ هل تعلمين الغيب አላት። የሩቅ ሚስጥርን ታውቂያለሽ እንዴ አንቺ? الغيب ሲባል እንግዲህ ሁሉንም ሚስጥር እንደማለት ነው። قل لا يعلم من في السماوات ومن في الأرض الغيب إلا الله። ما في السماوات وما في الأرض الغيب ማለት ነው። ወይም ደግሞ በምድርም በሰማይም ያለ الغيب كله ከአላህ በስተቀር የሚያውቅ የለም። እሺ ገይብን እሱ ብቻ ነው የሚያውቀው ስላለ እሷ በሱ ግምት እንግዲህ አይ አላቅም ግን ልትል መስሎት ነው እንደዛ ብሎ ጠየቃት። እንዴ አንቺ ገይብን ታውቂያለሽ እንዴ ሲላት አዋቃለሁ አለች ተናዳ፣ ወልዒያዙ ቢላህ አዋቃለሁ አለች። ይሄ እንግዲህ አላህን ማስተባበል ማለት ነው። ንዴት ላይ ትሁን ምን ይሁን ምን ይሁን ይሄ እንዲህ ተከሰተ ብለው ወዲያውኑ መስአለውን ይዘው ሙሐመድ ብን ሐሰን ሸይባኒ ጋር መጡና ጠየቋቸው። ارتدت አሉ፣ እቺ ሴትዮ ከፍራለች አሉ። ለምን ገይብን አላህ እንጂ ሌላ አያውቅም እያለን ሁሉንም ገይብ አላህ ነው የሚያውቀው እየተባለ እሷ አዋቃለሁ አለች። ሰው እኮ ሲናደድ ብዙ ጊዜ የማይሆን ነገር ከአፉ ይወጣል። ያኒ ተው ይሄ ነገር አይደረግም ሐራም ነው ሲባል እባክህ ሐራም አይደለም ይላል፣ ወልዒያዙ ቢላህ። እና አላህን ፍራ ሲባል ሌላ የሚናገር አለ። እንዲህ እንዲህ አይነት እና ይቺ ሴት ይህንን መናገሯ ንዴት ላይ ሆና ቢሆን ዑዝር የላትም ከፍራለች አሉ። ሸሃዳ ትያዝ አሉ። ኒካሑን አድሱ አሏቸው። ባልና ሚስት አብረው ይኖሩ ናቸው፣ ግን ኒካሑን መታደስ አለበት ብለው በአዲስ መልክ እንዲጋቡ አደረጓቸው ማለት ነው። ኒካሑ በአዲስ መልክ ተደረገ። ለምን انفسخ عقد النكاح ይባላል። ይሄ ፍቺ ሳይሆን ምንለው ኒካሑ ፈረሰ። ያው የሚለያዩባቸው ነገሮች አንዳንዴ በፍቺ ሊለያዩ ይችላሉ፣ አንዳንዴ ደግሞ በፈስኽ ይባላል። ይሄኛው በሰሩት ስራ ወይም አንዳቸው በወደቁበት ሪዳ ምክንያት ኒካሑ መፍረሱ ነው። ከአነሁ የነበረው ነገር እንደሌለ ሆነ፣ እንደ አዲስ ኒካህ አሰሩላቸው፣ እንዲታሰሩ አደረጉ። ይሄ የሚያሳየ ምንድነው? ከፊል ዑለማዎች ሪዳ ከተከሰተ ወዲያውኑ بمجرد الردة በመውደቋ ወይም እሱም ቢሆን ከሆነ እሱም በመውደቁ ምክንያት ሪዳ ስለተከሰተ ኒካሑ ይፈርሳል የሚሉ አሉ። ብዙዎቹ ግን መዛሂቦች የሚሉት አይ بعد دخول ና قبل دخول የሚለውን እንለያለን። የሆኑ ሰዎች ኒካህ አድርገው አንዳንዴ በሩቅ አገር ሆነው ኒካህ ያደርጋሉ። አንዳቸው እዚህ፣ አንዳቸው አረብ ሀገር፣ አውሮፓ ውጪ ሆነው ኒካህ ይታሰርላቸዋል። ከታሰረላቸው በኋላ ከዚያ ገና አልተገናኙም። አንዳቸው ሪዳ ላይ ሊወድቁ ይችላሉ። እንዲህ ከሆነ ሁሉም መዛሂቦች ናቸው የሚሉት بمجرد الردة انفسخ النكاح፣ በቃ ኒካሑ ይፈርሳል። አይ ግንኙነት ፈጽመዋል አንድ ጊዜም ቢሆን ከተባለ ግን ተፍሲል አለሁ። ምንድን ነው የሚባለው? ይሄ ሪዳ ላይ የወደቀው ሰው እሷም ትሁን እሱ ወደ እስልምና ከተመለሰ፣ ቶሎ ከተመለሰ፣ ቶሎ ምንለው መቼ ነው? የእሷ የመቆያ ጊዜዋ ዒዳዋ ከማለቁ በፊት ሶስት ጊዜ የወር አበባ አይታ ሶስት የንጽህና ጊዜ ማጠናቀቅ መሰለን፣ አሊያም ደግሞ የወር አበባ ማታይ ከሆነች ደግሞ 3 ወራትን እርጉዝ ከሆነች ደግሞ ስትወልድ እስክትወልድ ድረስ ይሄ ገደብ ነው። ይሄ ጊዜ ሳይጠናቀቅ በፊት ሪዳ ላይ የወደቀው ወደ እስልምና ከተመለሰ ኒካሑ አሁንም ቀጥለዋል እንላለን። ይሄ ጊዜ እስኪጠናቀቅ ድረስ አልተመለሰም፣ ወለው ረጃዐ ባዕደሁ ማለት ነው። ከዛ በኋላ ወደ እስልምና ቢገባም እንኳን ይህን ጊዜ አቃጥሏልና ኒካሓቸው ይፈርሳል። በዚህ መልኩ ያው ሪዳ ወይም ከእስልምና መውጣት ኒካሕ ላይ ይህንን ተጽዕኖ ያሳድራል ማለት ነው።
መርሐባ። ተከታዩ ጥያቄ ምንድን ነው የሚለው የዚድና ሙዓዊያ እነማን ናቸው ይላል።
ሙዓዊያ ኢብኑ አቢ ሱፊያን የአቡ ሱፊያን ልጅ የሆነው ሰሓቢ፣ አባቱም ሰሓቢ ነው። ወኢን ተአኸረ ኢስላሙሁ፣ ያው እስልምናቸው አቡ ሱፊያንም ሙዓዊያም ወደ መጨረሻ አካባቢ ወደ እስልምና ከገቡ ሰሓቦች መካከል አንዱ ናቸው። የዚድ ደግሞ የተጠየቀው የዚድ ኢብኑ ሙዓዊያ ከሆነ፣ የሙዓዊያ ልጅ የዚድ ከሆነ ያኔ ፊ ዒዳድ ሰሓባ የሚገባ አይደለም። ነገር ግን በጣም ዑለማዎችም በሰፊው ስለ ፊስቁና ስለ ሙተሀቲክነቱ ስለ መጥፎነቱ በጣም መጥፎ መጥፎ ወንጀሎችን የሰራ ሰው እንደሆነ ይጠቅሳሉ። የዚድ ብን ሙዓዊያን ያው ከአባቱ ሞት በፊት አባትየው ሙዓዊያ በህይወት እያለ ሊሞት አካባቢ በደከመበት ሰዓት ላይ ነው ለልጁ ሙባያ አድርጉ ብሎ ሰዎችን ያስገድድ የነበረው። ለልጄ ሙባያ አድርጉ ያኔ የነበሩት እንደነ ዓብዱራሕማን ኢብኑ አቢበክር፣ እንደነ ዓብዱላህ ኢብኑ አምር፣ ሌሎችም ሰሓባዎች እንዴት እንዴት ታደርጋለህ ብለው ተቃውሞ አንስተው ነበረ። ያኔ ለምን ይህን ነገር ታደርጋለህ? የዓብዱራሕማን ልጅም እነዚህ ትልቅ ሰሓባዎች ልጆች በግልጽም አናግረውት ነበረ። ያኒ አሂረቅልየቱን ኩለማ ማተ ቀይሰር ኸለፈሁ ቀይሰር፣ ያኒ ይሄ የሂረቅሎች አካሄድ ነው እንዴ? እኛ እስልምና ላይ እንዲህ አይነት ነገር አላየንም። አንድ ቀይሰር ሲሞት፣ አንድ የሮሞች መሪ ሲሞት ልጁን ተክቶ፣ እሱም ሲሞት ልጁን ተክቶ፣ እሱም ሲሞት ልጁን ተክቶ፣ እንዲህ አይነት እኮ ይሄ የንጉስ አካሄድ ነው እንጂ የኺላፍ አካሄድ አይደለም እና አይሆንም ብለው ተቃውሞ አቅርበው ነበር። ዞሮ ያው እሱን ሙባያ እንዲያደርጉ አስደርጎ እሱ ከሞተ በኋላም ከሙዓዊያ ሞት በኋላም ያኒ ቀብለ አን ተቲመ አልሙባይዓ ነው የሞተው ሙዓዊያ። ከዛ በኋላ እንደገና የዚድ ያንን ነገር ይዞ የተቀሩትንም አስገድዶ አባቱ የነበረበት ቦታን ይዞ ማለት ነው። ከዚያ ያኒ በጣም በጣም ዙልም ይሰራ የነበረ ሰው ነበር። ይህንን ዑለሞች ጠቅሰውታል። በጣም ከባባድ ቃላት የሰነዘሩበትም አሉ፣ ወስፍ እሱን የገለጹበት እና ከሰራቸው በጣም አሳዛኝና አስከፊ ነገሮች መካከል አንደኛው ሰይዱና አልሑሰይንን ማስገደሉ፣ የነቢዩን ሰለላሁ ዐለይሂ ወሰለም የልጅ ልጅ እና የእሳቸው ልጆችም ዐደድ ሚን አህል በይት ሱብሓነላህ ማስገደል ብቻ አይደለም፣ ያው በሱ መሪነት ጊዜና በሱ ትእዛዝ የተደረገ ነገር ስለሆነ ነው። እሱ በቀጥታ እዛ ቦታ ላይ ባይሄድም እሱ የላካቸው ይህንን ጉዳይ ተከታተሉ ብሎ በዛ አካባቢ ያሉ ሰዎችን ተስሊጥ አድርጎ ከገደሏቸውም በኋላ ዳሱ ዐለይሂም ቢአፍራሲሂም ቢኹዩሊሂም በሚያሳዝን መልኩ እላያቸው ላይ ተረማምደውባቸዋል በፈረሶቻቸው፣ ያኒ ሐታ ላ የተመየዙ ውጁሁሁም፣ ያኒ ፊታቸው ናቸው የማይለይበት መልኩ ማለት ነው። እና ያ በጣም አሳዛኝ አስከፊ በደል የፈጸመ ሰው ነው የዚድ ብኑ ሙዓዊያ ማለት ነው። ብዙዎች ሰይዱና ዓሊይ እንዲረገሙ በየመናቢሩ በሳቸው መጥፎ በመጥፎ እንዲነሱ ማድረጉን ያስቀጠለ ሰውም ነበረ። በሙዓዊያ ጉዳይ ሙዓዊያ ሰሓቢይ ነው።
ሶሓቢይ ከመሆኑ ባሻገር ያው አንዳንድ እንትኖች ላይ من كتبة الوحي ወደ መጨረሻ አካባቢ ቢሆንም ይጽፍ ነበር። ያው የሚጽፉ መጽሐፍ ችሎታ ያላቸው ይጽፋሉ። ከዛ በኋላ ግን ከሰይዱና አቡበከር ኺላፋ፣ ዑመር፣ ዑስማን በኋላ በዑስማን መገደል ምክንያት የኸሊፋነት ስልጣኑን ሰይዱና ዓሊይ ሙባያዓ ተደርገው የያዙ ጊዜ ለሰይዱና ዓሊይ ሙባያዓ አላረግም፣ አልቀበልም إلا أن تخرج قتلة عثمان፣ የዑስማንን ገዳዮች እስካላወጣ ድረስ በሚል ስህተት ተሰርቷል። በሙዓዊያ በኩል ይሄ ቡጋት ከሚባሉት ዑለማዎችም እንደ ኢማሙን ሻፊዒ፣ አቡ ሐኒፋ፣ ማሊክ፣ አሕመድ ሁሉም እነዚህ በገው ያኔ ሰይዱና ዓሊይን ዘልመዋል። ለሰይዱና ዓሊይ እጅ መስጠት ሲገባቸው፣ ለኸሊፋ እጅ መስጠት ሲገባቸው ኸሊፋ ላይ መሳሪያ አንስተዋል። ይሄ ደግሞ ወንጀል ነው ብለው ዑለማዎች ይህንን ጉዳይ ያስቀመጡት ነገር ነው። ምናልባት የተናገሩትን የሰሩትን አሁን በዝርዝር የምናወራበት መጅሊስ አይደለም። አንዳንድ ኪታቦች ላይ በአንዳንድ ዙሪያዎች በሰፊው የሰጠናቸው ማብራሪያዎች አሉ። እነዛን መከታተልና ማዳመጥ ይቻላል ኢንሻአላህ።
ያው ሰሓባ ቢሆኑም ከነቢይ እስካልሆኑ ድረስ ማዕሱሞች አለመሆናቸውን ነው የሚያሳየው።
ወሳኙ ነጥብ ይሄ ነው። አንዳንዶች ጉሉው የሚያደርጉ ሰዎች አሉ። ነሕኑ ላ ነግሉ፣ አላህ እንደከለከለ ያኒ ነቢዩም ሰለላሁ ዐለይሂ ወሰለም ጉሉውን ከልክለዋል። ሰሓባ በሰሓባነቱ ስንወደው ማዕሱም ነው ብለን አይደለም። ያጠፋል፣ ይሳሳታል፣ ተሳስቷል እንላለን። ሰሓባን ኢጅማለን እንወዳለን። ሰሓባ ላይ ዓዳዋ ወይም ደግሞ ጠቅላይ ጥላቻ ማድረግ ጥፋት ነው። አላህ ይጠብቀን። ሰሓቦችን በጥቅል እንወዳቸዋለን ስንል ግን እያንዳንዱ ሰሓባ ማዕሱም ነው፣ አንድ አይነት ነው፣ በፍጹም ወንጀል አይሰራም ብለን አይደለም። ይህንን ትንሽ ቀለም ቀመስ እንደው ዒልም የቀራ ሰው የሚያውቀው ነገር ነው። እኛ ስለ ዚና ሰርቶ ረጅም መደረግ በተግባር እንደተከሰተ በነቢዩ ዘመን እንደተከሰተ ሐዲስ ቀርተናል። ሰርቆ የሰረቀ ሰው እጁ እንደሚቆረጥ በተግባር ያ ነገር ሆኖ አይተናል። ሰሓባ የሚባል ሰው ነው ማለት ነው ያንን የሰራው። ስለዚህ ሰሓባ ማለት ከነቢዩ ጋር ዓለይሂ ሰላቱ ወሰላም በኢማን ሙእሚን ሆኖ አግኝቷቸው ዐላ ጠሪቅ ልዓዳ ከዚያም በኢማኑ ላይ እንዳለ ይሞታል። ወለው ተኸለለቱ ሪደቱ ይላሉ ዑለማዎች። እንደ መሀል ላይ ሪዳ እንኳን ተከስቶ ቢሆንም እንኳን ከዛ ግን ተመልሶ እስልምናውን ይዞ እስከሞተ ድረስ ሰሓባ ነው የምንለው ይላሉ። ስለዚህ እስሙ ሰሓባ የሽመል፣ ይሄ ሰሓባ የሚለው ስም ማን ማን ያጠቃልላል? እነዚያ እንደነ ማዒዝ ያሉትን እና ወመን ዘና ቢሃ ያኒ ከተሕሲን በኋላ ወይም ደግሞ ሙሕሰን ከተኮነ በኋላ አንድ ሰው ሚስት ኖራው በሐላል ጋብቻ ግንኙነት ከፈጸመ በኋላ ثم إذا وقع في الزنا يرجم፣ ዚና ላይ ዝሙት ላይ ከወደቀ በመካከለኛ ድንጋዮች እየተወገረ ይገደላል። እንዲህ አይነት ክስተት ከሰሓቦቹ መሀል የሆነ ሰው ተከስቶበት ነቢዩ ዓለይሂ ሰላቱ ወሰላም ኡርጁሙሁማ ብለው እንዲወገሩ አድርገዋቸዋል። ያቺ ሴት التي حملت من الزنا ሰሓቢያ ነች። ቂሷን ሁላችንም እናወራዋለን። ስለ ተውበት ስናወራ ሐዲሱን እንገልጸዋለን። ያቺ ሴት መጥታ حملت من الزنا አለች። ከዚያ በራሷ اعتراف አደረገች። ምስክር ምንም አያስፈልግም። ሌላ ሰው ቢከስ ኖሮ ምስክር ይባላል። እሷ ግን ራሷ اعتراف አደረገች። ካረጋገጡ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ወልዩዋን ጠሩና ልክ እንደ ضማን ማለት ነው ውሰዳትና ስትወልድ ታመጣታለህ። ራሷ መጣች። እውነተኛ ተውበት ስለፈለገች ከወለደች በኋላ መጣች። በአንዳንድ ሪዋያዎች ቆይ ጡት እስኪጥል ድረስ ብለው መለሷት። ከዚያ በኋላ ዳቦ አስይዛ መጣችው ይባላል። ልጇን በቃ ጥሏል፣ ይሄው ራሱን ችሏል፣ አቂም ዐለየ አልሐድ ብላ እቺ ሴት ለቅየት ነቢይ ሰለላሁ ዐለይሂ ወሰለም ሙእሚነተን ብሂ፣ ሙእሚና ሆና እሳቸው ጋር ተገናኝታለች። ሰሓቢያ ነች። መጣች። ያንን ካረጋገጡ በኋላ ልጁ ራሱ እንደቻለ ጡት እንደጣለ ሲያረጋግጡ ሹዱ ዐለይሃ ቲያበሃ አሉ። ልብሷን እሰሯት እንዳትገላለጽ አሉ። ከዚያ በኋላ ሱመ ሩጂመት፣ ያኔ በሸሪዓዊ ትግበራ ተወግራ እንድትገደል ተደረገ ማለት ነው።
ተውባ ላይ የሚገልጸው
አዎ ሐዲስ ማለት ነው። ይሄንን ثم صلى عليها النبي صلى الله عليه وسلم ሰይዱና ዑመር أتصلي عليها ሲሏቸው وقد زنت እንዲህ አይነት ፋሒሻ የሰራች ሴት ላይ ይሰግዱባታል ወይ ሲሏቸው إنها تابت توبة لو قسمت لأهل المدينة لكفتهم أو على 70 من أهل المدينة لكفتهم ለመዲና ሰዎች ቢካፈል እኮ የሚበቃ ተውበትን ያደረገችው የእሷ ተውበት እኮ አታያትም እንዴ? ራሷን አሳልፋ እኮ የሰጠች ነች እኮ። ማንም አይቷት መስክሮባት ሳይሆን ራሷ የተውበቷ ማሳያ እንደው የኢኽላሷ ግልጽ ያለ በቃ እኔ አላህ አይቶኛል፣ እኔ ብደበቅም እንኳን አላህ ያቀኛልና እንደው ልገላገል እዚሁ ከአኼራ ቅጣት እዚህ ይሻለኛል ብላ የመጣች ሴት ማን አለች እንደዚህ አይነት ብለው ነቢዩ ለዑመር መለሱላቸው። ይቺ ሴት ሰሓቢያ አይደለችም የሚል ከመጣ መቼም ያው ጅህልናው ነው ራሱ በአፉ ይፋ የሚያደርገው። هذه صحابية والذي قطعت يدها صحابية والتي قطعت يدها صحابية ነች። እናስታውሳለን ያ ሐዲስ አንዲት امرأة من قريش سرقت ما هو حكم الشرع أن تقطع يدها? አንዲት የቁረይሽ ሴት ነች፣ ሰርቃለች፣ ተረጋገጠ መስረቋ፣ ሸርዑ እጇ እንዲቆረጥ ያዛል። ከዚያ በኋላ ሰዎች እንዴት እቺ ሴት አሁን እንዴት እጇ ሊቆረጥ ነው ብለው ከበዳቸው። እነሱ የሚያስቧት ትልቅ ሰው ነች፣ እንደዚህ እንደዚህ ብለው ነው ዘሯን ጎሳዋ ምን ሆነ አይተው ማን ያናግራቸው? ነቢዩን ዓለይሂ ሰላቱ ወሰላም ኡሳመቱ ብኑ ዘይድ ያናግራቸው፣ حبه وابن حبه ላኳቸው። ኡሳማ መጥተው ያቺ ሴት እኮ እንዲህ ብለው ሲናገሩ أتشفع في حد من حدود الله ነው ያሏቸው። እንዴ የአላህ ህግ አይተግበር ብለህ ነው እንዲህ ሽምግልና የመጣው? لو أن ويم الله አሉ፣ በአላህ እምላለሁ لو أن فاطمة بنت محمد سرقت لقطعت يدها። ፋጢማ ቢንቱ ሙሐመድ እንኳን ብትሰርቅ እኔ እጇን እቆርጣታለሁ። ሐዱላህ ነውና ይተገበራል አሉ። ያቺ ሴት ተተገበረባት ማለት ነው። ማነች ሴት? صحابية لقيت النبي صلى الله عليه وسلم مؤمنة به። ይሄ የግንዛቤ ማስተካከያ እንዲኖር ነው። አንዳንዶች በ سوء الفهم ሊያዳምጡ የሚችሉ ሰዎች ይኖራሉ። አላህ ልባቸውን ያስተካክልላቸው። ግን ما نقوله هو شيء واقع حق፣ የምናወራው ግንዛቤ ለማስተካከል ነው። ያኔ ሰሓባ ሲባል ሁሉም አንድ አይነት የአንድ ማሽን ስሪት የሆነ እንደ ሳሙና እኩል እኩል ቁርጥ ሳሙና አይደሉም። ወይ የሆነ packed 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 የሆነ የቸኮላት ቅርጽ በአንድ አይነት እንደሚታሰረው አይነት አይደሉም። ሰሓባዎች በተቅዋ የሚበላለጡ ናቸው። በጣም ትልልቅ ደረጃ የደረሱ አሉ። ከዚያ ደግሞ ዝቅ ያሉ ደግሞ አሉ። ከባባድ ኃጢአቶችንም የሰሩ አሉ። አንዳንድ ሰሓቦችን የተሳደቡም አሉ እኮ ራሳቸው لا تسبوا أصحابي ብለው ነብዩ የተቆጧቸው እኮ ሰሓባ ናቸው እኮ፣ ያኛውም ሰሓብይ ናቸውና እንዲህ እንዲህ ያሉ ነገሮችም አሉና ነገሮችን በመጠናቸው አንድ ሰው እከሌ ተሳስቷል፣ ይሄ የሰራው ስራ ወንጀል ነው ብለን ስናገር የሰሓባን ክብር ያጎደፍን እየመሰላቸው እንዲህ አይነት ወሬ የሚያወሩ ሰዎች አሉ። አላህን ይፍሩ። እንደዛ ብላችሁ የምታስቡ ከሆነማ ቡኻሪ ስትቀሩ፣ ሙስሊም፣ ሱነኖችን፣ አቢ ዳውድ፣ ቲርሚዚ፣ ነሳኢ፣ ኢብን ማጃህ ሌሎችንም ኩቱቦች ስትቀሩ أن فلانا سرق ተብሎ ሲወራ እየሰደባችሁት ነው ማለት ነው እናንተ ሰሓቢዩን። ወይ ደግሞ أن فلانا من الصحابة شتم فلانا ከተባለ እየሰደባችሁት ነው። እንዲህ ያደረገ ክሌስ ይሄ እንደዛ አይደለም። ያ ሁላ ሐዲስ ዘጋቢ ሰሓቦችን እየሰደበ ነው የመጣው። አስለን እኛ ያ ባይመጣል ኖሮ አሁን እኛ እናቆም ነበር ይህን ክስተት። ያ ሁላ أكثر من 1000 سنة ተያይዞ የመጣ ሰነድ ስላለ ነው እኛ የምናወራው ይሄ ነገር ሆነ እያለን። ዋቂዑን መናገር ስድብ አይደለም። ይሄ እንዲህ ነው፣ እከሌ አጥፍቷል፣ እከሌ ሰዋብ ላይ ነው፣ እከሌ በሰራው ስራ ኃጢአት ላይ ወድቋል እያሉ መናገር ሐቅን ማብራራት እንጂ የሰውን ክብር ለማግደፍም አይደለም። እንደገና ደግሞ ተፈኩሃን የምናወራው ያማ ሙዓዊያማ እንትናማ እያለ የምናወራው ነገር አይደለም። ኢነማ ኢዛ ሱኢልና ኑጂቡ ዓላ ማ ጃአ፣ የመጣውን የተከሰተውን ነገር እንመልሳለን።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የረፍት ሰዓታችን ላይ እንገኛለን። ካፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን እንመለከታለን። ርቃችሁ አትሂዱ፣ ጠብቁን፣ እንመልሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነው። እናንተን ጥያቄ እያስተናገድን ነው የምንገኘው። አሁንም አብራችሁን ቆዩ። መልካም ቆይታ ይሆንላችሁ ኢንሻአላህ።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ስናልፍ በ0936 መጨረሻው 90 የተላከልን ጥያቄ አለ። ባለፈው በቀረበው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ለነጋዴዎች በዚህ ሽጡ ብዬ አልልም ብለዋል የሚል ነገር ቀርቧል። በይዑ ሺራ በተባለ ኪታብ ላይ ግን አንድ ነጋዴ ለሚሸጥለት ሰው ያተረፈበትን መጠን ካልነገረው አላህ በረካውን ያነሳበትና በረካውን ለሐቀኛ ነጋዴዎች ይሰጠዋል ይላል ተብለናል። ስለዚህ ጉዳይ ብትነግሩን ይላል።
ሐዲሱ የመጣው የሸጠበትን ወይም የሚያተርፍበትን ይህን ያክል አትርፍ ይባሃለው ብሎ ይንገረው የሚለን አይደለም። ሐዲሱ የመጣው ከተወሻሹ ወይም ደግሞ ባኢዕና ሙሽተሪ አንዱ አንዱን ካጭበረበረው፣ ከዋሸው፣ ኺያና ከፈጸመበት ሙሒቀት በረከቱ በይዒሂማ የበይዓቸው በረካ ይጠፋል። በረካውን አላህ ያነሳባቸዋል። በረካ መዓኒው ሰፊ ነው። በነገራችን ላይ አንዳንድ ሰው እያለው ድሃ ይሆናል። የልብ ድሃ፣ የልብ ድህነት ያለበት አሁንም የሌለው እየመሰለው በጣም ብዙ ብር እያለው ብዙ ገንዘብ ብዙ ንብረት እያለው አሁንም የሌለው እየመሰለው እርካታ ማያገኝ እንዲህ አይነት ሰው አለ። በቃ ባለው ነገር አልሐምዱሊላህ እኔ እኮ ብዙ አለኝ እኮ ብሎ እንደው ለመደሰት እንኳን ጊዜ የማያገኝ ማለት ነው። ሁሌም ሁሌም ፈቅር ብቻ የሚታየው በይነ ዐይነይህ። እንዲህ አይነት በማጭበርበር ላይ፣ በዘርፊያ ላይ፣ በመዋሸት ላይ ሲነግድም አይቡን ደብቆ ወይም ደግሞ ያልገዛበትን ወላሂ እኔ በዚህ ነው የገዛሁት በቃ ምናምን እያለ ነጋዴ እንዲህ አይነት አመል ያለባቸው አሉ። እና እንዲህ እያደረገ ገዢው ሰው በቃ እንደዛ ከሆነማ በቃ እንደውም በጥሩ ዋጋ ሽጦልኛል ብሎ አስቦ እንዲገዛው የሚዋሽ ሲሆን በረካውን ያጣል። አማ ኢዛ ሰደቃ እውነት ከተናገሩ ያኔ ውሸት ካላወሩ ሻጭም ገዢም ወበየነ አይብ ካለው እንኳን ነውር ካለው እንኳን ይሄ ነገር አለው፣ ይሄ ነገር መግዛት ትፈልጋለህ፣ መርሐባ፣ ግን 30 ይህ እንሸጥልህ አልፈልግም፣ እዚህ ጋር የተቦጨቀ ነገር አለው፣ እዚህ ጋር የተቀደደ ነገር አለው፣ እዚህ ጋር የተፋቀ አለው፣ የተጫረ አለው፣ አይተህ ግዛው። ከዚያስ እንደው መናገር ላያስፈልግ ይችላል፣ ግን መናገር አስፈላጊ ሆኖ የገዛበትን ዋጋ እስከ በስንት ገዝተህ ሆኗል እኔ እንደዚህ የምትለኝ ቢለው ሳይዋሽም 200 ብር ገዝቶት ከሆነ እኔ 200 ብር ነው የገዛሁት፣ እኔ የምሸጥልህ 300 ብር ነው፣ በቃ እንደዛ ነው የምፈልገው። እውነቷን ያኔ ከተናገረ አለመዋሸት በሚለው እንጂ የግድ የገዛህበትን ዋጋ ካልተናገርክ የሚል የሚያስገድድ ነገር የለም። በየትኛው ዓለም ላይ ነው እኛ የገዛንበትን ዋጋ ገዝተን ነግረን የምንሸጠው? ሰው አብዛኛው ጊዜ ማዋደድ ሲፈልግ አሊያም ደግሞ ገዢው ሲጨቀጭቀው እንደው ቀንስ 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 እያለው ሲያማረው በዚህ ካልሸጥክልኝ ሲለው አንዳንድ ጊዜ በዚህማ አልመጣም ይላል። ብዙ ነጋዴ በዚህ አልመጣም ይላል። 700 ብር ሲለው በአካ 400 ብር ቢያቃህልን ካንካ ይለዋል። አንዳንዱ 400 ብርማ አልተገዛም ይለዋል። በ400ማ አልመጣም ራሱ እሱ ራሱ የተገዛው 400 አይደለም ይላል። የግድ መጨመር ካስፈለገ እኔ 550 ብር ነው የፈጀብኝ ከነግዢው ከነማሸከሚያው ከነምናምኑ፣ ስለዚህ እኔ የምሸጥልህ በዚህ ነው ሊለው ይችላል። ያንን ሲናገር ከፈለገና መናገር ካለበት እውነቱ ሊንገረው እንጂ የተባለው የግድ የትኛውም ዓለም ላይ ስለማይሆን ማለት ነው። በዚህ ዋጋ ነው የምገዛው፣ በዚህ ዋጋ ነው የምሸጠው ብለህ እየተናገርክ ሽጥ አልተባለም። ስለዚህ ማትረፍ የፈለገውን ማትረፍ ይችላል ስለሚለው መሰለኝ አሁን ጥያቄው የተነሳው። እንዴት እንደዛ ይባላል የሚለው ከሆነ ምናልባት ይሄ ሐዲስ ከዚህ ጋር አይገናኝ። ሐዲሱ የሚገልጸው አጭበርብር በ50 ብር ገዝቶት 100 ብር ነው የገዛሁት ወላሂ 100 ብር ነው የገዛሁት እያለ የሚል አለ። እንካ በቃ 150 ብር ውሰደው ልክ ያዘንለት ወይም 120 ብር በቃ የታክሲ በቃ 20 ብር በቃ ተውልኝ ምናምን እያለ የሚያጭበረብር አለ። ይሄ ከዚብ ነው፣ በረካም አያገኝም። ይሄንን ነው እንጂ የከለከሉት የግድ የገዛህበትን ነግረህ የምታተርፈውን ገደብ ደግሞ ወስነህ መሸጥ አለብህ አልተባለም። አንተ ሑር ነህ። ነዓም ነቢዩ ሰለላሁ ዐለይሂ ወሰለም ረሒመ ላሁ ምርአን ብለው ዱዓ ያደረጉለት አለ። ኢዛ ባዐ ሰምሐን ወኢዛ እሽተራ ሰምሐን ወኢዛ እቅተዳ፣ ያኒ ሲገዛም ገራገር ሆኖ እንደው አለፍ አለፍ እያለ ዝም ብሎ ክች ወይም ደግሞ ችክ እያለ በቃ እንደው አለቅም እያለ አንዲት እንደው እንትን ለመግዛት 10 ሰዓት ተከራክሮ አይደለም ወይ በቃ ቆይ እስኪ አይቼ እመጣለሁ፣ ነገም እንደገና እያሰበበት መጥቶ አትቀንስልኝም፣ አይ በቃ እንደዚህ ነው ዋጋው፣ ኧረ በእናትህ እንደዚህ እንደዚህ አድርግልኝ፣ አንድ ሰዓት ይከራከሩ ተመልሶ ይላል። ሶስተኛ ቀን ላይ ተመልሶ ይመጣና ከቀነሰልኝ ብሎ በቃ ባልኩ ሽጥልኝ እባክህ፣ እንዲህ ችክ የሚሉ ሰዎች አሉ። እና እንደዛ ችክ ማይል ሲገዛም ያዋጣሃል። ገራገር ሆነ መግዛት፣ ሲሸጥም ገራገር ሆኖ የሚሸጥ፣ ብድርም አበድሮ የሚሆን ተበድሮ ሲከፍልም እንደዛው ሳያስቸግር፣ ሰውን አበድሮ ከሆነም ደግሞ ሲቀበል ሳያስጨንቅ፣ መቆሚያ መቀመጫ ሳያሳጣ፣ ሰውየው በቃ እንደው መተንፈሻ አሳጥቶ ሳይሆን በቃ ግድ ነው ስታገኝ ትከፍለኛለህ፣ አሁን ስላልሞላልኝ ነው እንደዚህ፣ ምን ያህል ነው አሁን መክፈል የምትፈልገው? ግድ ነው አሁን ያለህን ስጠኝና ሌላ ቀን ደግሞ ሲመቻችልህ ደግሞ ስታገኝ ትጨምርልኛለህ፣ አብሽር፣ እንዲህ የሚለን አላህ ይዘንለት ብለው ነብዩ ዱዓ አድርገውለታል ዓለይሂ ሰላቱ ወሰላም። ይሄ ኢስላማዊ ምክር ነው፣ እንሰራበታለን። ግን ይህ ማለት ግን ስትገዛ አንተ እኔ 200% አትርፌ መሸጥ እፈልጋለሁ ካልክ አትከለከልም። ዛሬ ምን ያህል ሰዎች ናቸው መሬትን ያው በ20 ሺህ ብር ገዝተው 2 ሚሊዮን ብር፣ 20 ሚሊዮን ብር ከዚያም በላይ የሸጡ ሰዎች የሉም አሉ እኮ። የገዟት ስንት ነች ቢባል 20 ሺህ ብር፣ አንዳንድ ጊዜ 25 ሺህ ብር የገዛው መሬት 27 ሚሊዮን ብር፣ 29 ሚሊዮን ብር የሸጠ አለ። መሰለን የገዛት 20 ሺህ ብር ነች። የዛሬ 20 ሺህ ብርና የዛኔ 20 ሺህ ብር፣ አሁን ያንን ተወውና እዚህ እንትኑን ተወውና አልሙሂም አንተ አሁን ከስረን የሸጥከው ነው የሚባለው ወይስ አትርፈን የሸጥከው ነው የሚባለው? ከገዛህበት ጋር ሲታይ በትንሽ ቀን ልዩነት የሚሸጡ አሉ አይደል? በትንሽ ቀን ልዩነት እያተረፉ የሚሸጡ አሉ። አሁን እንደው አንተ 20 ሺህ ብር አይበቃህም አሁን ማትረፍ አትለው። 500 ሺህ ብር አትርፌ ነው የምሸጠው ካለ የገዛው መሬት አሁኑ በነጋታው ወይ ማታውኑ ሊሆን ይችላል 500 ሺህ ብር አትርፎ ሊሸጠው ይችላል። ይሄ አላህን አይፈራም አይባልም። እቺ አጋጣሚ እንደውም ጥሩ ነች። አንዳንዶች ወደድ የሚያደርግባቸውን ሰው ይሄ ጨካኝ፣ ይሄ በዝባዥ፣ ይሄ ሌባ ሁላ ይላል። አላህ ይጠብቀን። ምንድነው ሌብነት? መሸጥ ሌብነት አይደለም። ያኒ ስንት ነው እኔ የምሸጥልህ ይህንን ቅኒነት 100 ብር ነው ካለ አልሙሂም አን ላ ዩሂመሁ አነሁ ሲዕሩ ልሚስል ምንድን ነው ይሄ ዋናው ነገር እና የገበያው ዋጋ 100 ብር ነው አስመስልበት። ካስመሰለበት እያጭበረበረው ማለት አንዳንዱ ያሞኛል እንደዚህ ስመጣና 300% ነው ያተረፈብህ እኮ በቃ 300 ብር ውሰደው ወይ ይልሃል፣ ወይ ደግሞ በቃ 350 ብር ውሰደው አንተ ደስ ስላልከኝ ማሻአላህ እንትንህ አኽላቅህ ምናምን ሁላ ደስ ይላል ነው ጸባይህ፣ ንግግርህ ሁላ ተመችቶኝ ነው በቃ እንካ እንደዚህ ውሰደው ይልሃል። ያተረፈብህ ብዙ ነው እና አንተ ላይታወቅ ይችላል። ኢሃም ያለበትን ነገር ካላደረገ ሰዎች እኮ ያውቃሉ። ቦሌ እንደዚህ የታወቁ ቦታዎች ላይ እቃዎች ውድ ናቸው የሚባሉባቸው ሞሎች፣ እንደዚህ ትልቅ ቦታዎች ሄደህ ይህ ስንት ነው ስትል ተለጥፎልህ ሁላ ትባላለህ። ጭቅጭቅ የማይፈልጉ ሰዎች ናቸው አንዳንዶቹ። ዋጋ price tag price አለ እዛ ላይ ታየዋለህ። በቃ ከፍለህ ልትሄድ ትችላለህ። ስንት ነው ይሄ? 5,000 ብር አንድ ጫማ 5,000 ብር ገዝተህ ልትሄድ ትችላለህ። መርካቶ ሄደህ ብትፈልገው ያንን ጫማ 1,500 ብር ልታገኘው ትችላለህ። ምናልባት እነዛ አጭበረበሩኝ፣ በሉኝ፣ እንደዚህ ያደረጉኝ፣ እንደዚህ ያደረጉኝ ማለትም የለብህም። ሑር ናቸው፣ ዋጋ አስቀምጠዋል። እኛ የምንሸጠው በዚህ ነው። አልሙሂም ምን እንዳይኖረው ነው፣ አያስመስልብህ፣ አያጭበርብሩብህ። አጭበርብረውህ ዋጋው አስመስለው ማለት የሀገሩ ዋጋ የከተማው ዋጋ ወይም ደግሞ ሲዕሩል ሚስል እንደዛ አስመስለው ከሸወደህ ሐራም ይሆናል። ከዚያ ውጭ ግን የፈለገውን ቢያተርፍ ክልክል አይደለም።
አሁን በአብዛኛው ገበያ ላይ የምናየው ይሄ ነው ማለት ያልገዛበትን ይናገራል። እንደገና ደግሞ ትንሽ መከራከር ሲያስፈልግ አልመጣም ይላል። ለምሳሌ በ400 ብር ልግዛ ሲለው አልመጣም ሲለው ምናልባት በ300 መጥቶ ከሆነ እየዋሸ ነው ማለት ነው፣ አልመጣም ሲል። ስለዚህ ይሄ አብዛኛው በአሁኑ ሰዓት ምናልባት አንዳንዶች አላህን ቢፈሩ ይኖራሉ። አብዛኛው ግን ያው የዚህ ሰለባ ሊሆን ስለሚችል በረካው
ይነሳል። አብዛኛው እንደዛ ነው። ኢላ መን ረሒመ አላህ። አሁን አንዳንድ ጊዜ እንዲህ አይነት ነገር ስናወራ ምናልባት ሰሚ ለነጋዴ ወግነን የምናወራ ሊመስለው ይችላል። ላ ለነጋዴ ወግነን ወላ እንዴ ለደሃ ወግን እንጂ የሚልም ይኖራል። ወይ ደግሞ ለተጠቃሚ ወግን እንጂ ላ እኛ ለየትኛውም ወገን አይደለም የምንወግነው፣ ለሐቅ ነው የምንወግነው። ማ ሁወ ሑክሙ ሸሪዓ ነው የምንለው። ሰው እኮ ራሱ ባይነግድ አባቱ ሊነግድ ይችላል፣ አጎቱ ሊነግድ ይችላል፣ ወንድሙ ሊነግድ ይችላል አይደል? እዚህ ጋር እኔ ተጠቃሚ ነኝ፣ ግን እናቴ ሻጭ ልትሆን ትችላለች መሰለን። ስለዚህ እኔን አስቤ የራሴን ብቻ አይደለም ብለው ወይ ደግሞ ነጋዴን ብቻ አስቤም አይደለም ብለው ሑክሙ ሸርዕ ነጋዴውንም ተጠቃሚውንም የሚያካትት የሆነ ነው፣ የሚያቅፍ ነው። እዚህ ዛሬ ተጠቃሚ የነበረው ነገ ነጋዴ ሊሆን ይችላል። አንተም ይመለከታል ጉዳዩ። ስለዚህ የሚያጭበረብረው ይሄ ኧረ በዚህም አይመጣም አልገባም እያለ በዚያ ከዚያ ባነሰ ዋጋ የገባ ሆኖ ሁሉ ነገሩን ጨርሶ ማለት ነው። አሁን ዛሬ ማሰብ ያለብን አንዳንድ ጊዜ እቃዋ የምትገዛባት ብቻ የሚያስብ አለ። አንዳንድ እቃዋ ብቻ ለዛች transaction የተከፈለችው እንትን ብቻ ሳይሆን ያው መንግስት የሚጭነው ግብር አለ፣ ቤት ኪራይ የሚባል ነገር አለ። እዛ ላይ ሰራተኛ ቀጥረህ የምታሰራው አለ፣ አውራጅና አውጪና አውራጅ ወይም ደግሞ ጫኝና አውራጅ የምትለው አለ። በየጊዜው እየመጣ ሌላም ሌላም ነገር አለ። እነዚህ ነገሮች አስበህ አንተ መቼም ማትረፍ ነውና የምትፈልገው። እነዚህ ነገሮች ሁሉ ታሳቢ አድርጌ በዚህ ዋጋ አያዋጣኝም ብትል አልዋሸህም፣ አልዋሸህም። ሄዶ ከጅምላ አከፋፋይ ስንት ነው የሚሸጡለት ብቻ ብሎ ይሄማ 100 ብር እኮ ነው የሚሸጠው ስለተባለ ይሄ ጨካኝ 200 ብር እያለን እኛን 100 ብር እያተረፈ አያስብልም። ይሄ እንትንም ስለሚያስፈልግ ኢንሳፍም ስለሚያስፈልግ ነው። ኢንሳፍ ማለት ይሄ ሰው ገዝቶ መሸጥ አስተላላፊ ብቻ አይደለም። እሱ ጋር ስለገባ ስለተመዘገበ እሱ የሚመለከቱ ነገሮች ይኖሩበታል፣ ወጪዎች ይኖሩበታል። ወጪውን ለሚሸጣቸው አይተሞች አከፋፍሎ ነው ከዚያ በኋላ ትርፉን እዛ ላይ የሚያስበው። ስለዚህ እነዚህ ነገሮችንም ታሳቢ አድርጎ ሰው ላይ መጫን ብቻ ሳይሆን ሰውን ዝም ብሎ ያለ አግባብ መውቀስ ብቻ ሳይሆን ብዙም ጫን ሳትል ቀለል አድርገህ ብትሸጥ ጥሩ ነው፣ አላህ የሚወደው ነገር ነው ሊለው ይችላል። ሌላ ነገር እኛ 3-4 ሱቅ አካባቢያችን ላይ ሊሆን ይችላል። አንዳንዴ አንደኛው ሱቅ ስንሄድ ስንት ነው ስትል 80 ብር ይልሃል። እሺ ብለህ ሌላኛው ሱቅ ሄደህ ስትጠይቅ ደግሞ 90 ብር ነው ይልሃል። ይህ ሌባ ነው አይባልም። እኔ የምሸጥልህ 90 ብር ነው ካለ ስትፈልግ አትግዛው፣ ስትፈልግ ግዛው፣ ያትርፍ ብለህ ደስ ካለህ ግዛው ከሱ። አይ እዛኛው ጋር 80 ጋር ሄጄ እገዛለሁ እኔ ሞኝ ነኝ እንዴ ይላል ሰው አይደል? እንደዛ ነው የሚለው። 80 እያለ 90 ጋር ሰው ይሄዳል እንዴ ብሎ እዚያ ሄጄ እገዛለሁ ካለ ሂድና ግዛ። እሱ 90 ብዬ ብዬ ያልሸጥልኝ አለ ካለ አይቶ አይቶ ከፈለገ ይቀንስና 80 አድርጎ ይሸጣል። ያኔ 80 ሲሆን ከፈለግ ትገዛዋለህ። ደግሞ ግን አትስደበው፣ አጭበርባሪ አድርገህ ሌባ አድርገህ ብዙ ጊዜ የሚወጡ ቃሎች ናቸው ከአንዳንድ ሰዎች ተነቦ ሳያደርጉ ይሳል ሌብነት። ይሄ በነገራችን ላይ እኛ ሀገር ብቻ አይደለም፣ ሌላም ሀገር ሻም ሀገር ላይ ሳይቀር ሐራሚ ይላሉ። ሐራሚ ማለት ሌባ እንደማለት ነው። ትንሽ ጨምር አድርጎ የሚያተርፍ ካለ ይሄማ እንደዚህ እኮ ያሙታል፣ ስጋውን ይበጫጭቁበታል። አይቻልም፣ ሐራም ነው። እኛ የሰራ ነው ሐራም የሚሆነው እና ጥንቃቄ ይፈልጋል።
ያው ስለዚህ ነጋዴዎች ምናልባት አሁን ባለው ሁኔታ በየቀኑ ነው፣ አንዳንዴ በሰዓት ሊሆን ይችላል የሚጨምሩት ዶክተር፣ ጠዋት እንዳየሩ እንደዛ እያደረጉ ደግሞ አይቀንሱም አበደን። ማለት ባየ ነው እየጨመረ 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 ነው የሚሄደው። የዛሬ የተገዛው የዛሬ ሳምንት ተቃጥሏል የለም። ስለዚህ ይሄ በሚሆንበት ሰዓት እንግዲህ ነጋዴዎች እንደዚህ በሚያደርጉበት ሰዓት እንደው እንደ መጨረሻ ቢሆን ብዬ ነው ዶክተር፣ ከገዢዎች ምን አይነት ሒላ ነው መጠቀም ያለባቸው? ምንድን ነው ታዲያ የሚሻለው? በዚህ መልኩ እንዴት ነው የሚኗኗረው?
እኛ እንደ መቼም ቅድም የጠቀስኩት ሐዲስ ለነጋዴዎች ትልቅ ምክር ነው። ሰው ከገንዘብ ብዛቱ ይልቅ በረካ ያለው ነገር መኖሩ የተሻለ ነው። ለዓቂል ሰው መቼም ይህን ነው የሚያስመርጠው።
የሚያስበልጠው። ስለዚህ ዝም ብሎ ማግበስበሱን ሳያስብ ነጋዴውም አካል ናም እኔ ይህን አሁን ሽጬው እኮ ነገ ልግዛው ብለህ እኮ ከዚህ በባሰ ዋጋ ነው የማገኘው ብሎ ስጋት ሊያድርበት ይችላል። ለዚያ ነው ዛሬ ሊሸጥ ሲል አየሩ እንዴት ነው እያለ የሚጠይቀው። ግን በጣም በተደራጀ መልኩ ደግሞ ሰውን ተጠቃሚውን ችግር ላይ በሚጥል መልኩ የሆነ በራሳቸው ዝግ የሆነ እንትና ይዘው እነሱም የማህበረሰቡ አካል እንዳልሆነ አድርገው መጉዳቱ ደግሞ ተገቢ አይደለም። ጫና ማድረጉ ደግሞ ተገቢ አይደለም። በተለይ በተለይ በየቀኑ የፍጆታ እቃዎች ምንላቸው ሁሌ ሁሌ ሰው የሚጠቀማቸው ምግብ ነክ ነገሮች እነዚህ እነዚህ ነገሮች ላይ በተለይ ራሕማ ማድረግ፣ እዝነትን ማሳየትና መቼም አንዱ ከአንዱ ጋር የተሳሰረ ስለሆነ ሁሉም አብረው ካልቀየሩት ማይቀየር ነገር ነው የሚሆነው በአብዛኛው። እና ሁሉም ደግሞ በየራሱ በዱካኑ፣ በሱቁ፣ በመደብሩ እኔ እንደዚህ ባረግ እኮ በረካ አገኛለሁ የሚለውን ነገር አስቦ ለአላህ ብሎ ራሕመት እያደረገ ተሰሩፍ ቢያደርግ በረካም ያገኛል።
ገዢዎች ምን አይነት መፍትሄ ይጠቀሙ የሚለው?
ገዢዎች እንግዲህ አላሁ አዕለም መቼም ሰው እንደ አቅሙ ነው የሚሆነው። አሁን ሰው ደህና በሆነ ጊዜ በዛ ያለ ነገር ገዝተህ ወይም ደግሞ ከደህና ቦታ ከተሻለ ቦታ ሲዕር አማርጠህ ምን አድርገህ ምን አድርገህ ያው ዱንያዊ ምክር ነው የሚሆነው። ዞሮ ዞሮ በእኛ በኩል ብቻ ያኒ ሸሪዓው የማይከለክላቸው የሚፈቅዳቸው ነገሮች እስካሉ ድረስ ምላሳችንን ጠብቀን ተሰሩፋችንን ሸሪዓ በሚፈቅደው አድርገን የተሻለ አማራጭ የምንላቸውን ነገሮች እየመረጥን እንደገና ደግሞ አንዳንዴ የዱንያን ችግር የምትታደገው በአልኢቅቲሳዱ ኒስፉል መዒሻ ይባላል። ኢኮኖሚ የኑሮ ግማሹ ነው ይባላል። አባካኞች ምናምን ሆነን ዝም ብለን በእንዝላልነት ነገሮችን እያበካከንን ነገም ደግሞ እንደገና መግዛት ነገም መቸገር እንደዛ እንደዛ እንዳይሆን በእቅድ መንቀሳቀሱና በእቅድ መሄዱ ደግሞ ለእኛ መፍትሄ ሊሆን ይችላል።
መርሐባ። እንግዲህ ዶክተር ለዛሬ የነበሩን ጥያቄዎች እነዚህ ናቸው። ሌሎች ኢንሻአላህ ለሌላ ቀን እናሸጋግራቸዋለን። ለሰጣችሁን ሸሪዓዊ ማብራሪያ ባረከላሁ።
አሚን።
ተከብራችሁና የተወዳችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነው። ይሄ ፕሮግራማችን ሁሌም ጁሙዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ወደ እናንተ የሚተላለፍ ሲሆን የተመረጡ ቀናቶች ላይ ደግሞ እነዚህ ሁለት ፕሮግራሞች የሚደገሙ ይሆናሉ። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። ሌሎች ያሱና ፕሮግራሞች ይቀጥላሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።